አካል የኔው ነሽ።
እግዚአብሔር ደግሞ የሚወደውን ሰው ነው የሚፈትነው። በእውነት ያመንኩትና የተማርኩት ነገር ይሄንን ነው። እውነት ይሄን ፈተና ያልፈዋለሁ ብላችሁ ሁሉ ማሰብ እስከማትችሉት ደረጃ ድረስ እግዚአብሔር ሊፈትናችሁ ይችላል። ግን በዛ ፈተና ልክ ደግሞ እሱ ጥንካሬውን ይሰጣችኋል። በእግዚአብሔር ተስፋ አትቁረጡ። መቼም በሃይማኖታችሁ በምታመልኩት አምላክ ተስፋ አትቁረጡ።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄ ሳለም፣ ለደስታዬ ልክ የለም እኔ አላምንም። ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄ ሳለም፣ ለደስታዬ ልክ የለም እኔ አላምንም። ምንድነው ሳሳ ልቤ ሳገኘው መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ።
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት፣ ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ፣ ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም።
ሰላም እንዴት ናችሁ? ውድ የቤኪ ቤተሰቦች በያላችሁበት ሰላማችሁ ብዝትዝት ይበልልን። ዛሬ ደግሞ እንግዲህ በአዲስና ጣፋጭ ለየት ባለ ቪዲዮ ነው ተመልሼ የመጣሁላችሁ። ምንድነው ሁላችሁም መገመት አያቅታችሁም ለምን እንደሆነ። ከቪዲዮ ሀሳብ በፊት ግን ቪዲዮአችንን subscribe ሳታደርጉ የምታዩ ሰዎች አላችሁና subscribe ማድረግ እንዳይረሳ። እንዲሁም ቪዲዮአችንን ከመጀመራችሁ በፊት like አድርጉ፣ comment section ላይ ደስ ያላችሁን ነገር ጻፉ። ዛሬ በጣም ደስተኛ ነኝ። በጣም በእውነት በጣም ደስተኛ ነኝ። ያው ለምን እንደሆነ ብዙዎቻችሁ ትገምታላችሁ፣ ግን ለማታውቁና ለቤታችን አዲስ የሆናችሁ ልትኖሩ ስለምትችሉ ዛሬ ፍቅረኛዬ ከሌላ ሀገር ይመጣል እና አልገባችሁ እንዴት ደስ እንዳለኝ ማለት ነውና እየመጣ እንደሆነ ስልክ ደውሎልኝ ነበር እና እኔ ደግሞ የሆነ ቪዲዮ ሰርቼ ነበር። ምናልባት አይታችሁት ከሆነ እዛ ቪዲዮ ላይ ምን ልስጣው ለፍቅረኛዬ ሲመጣ ባህር ዳር ብያችሁ ነበር እና በጣም ብዙዎቻችሁ በእውነት በጣም አመሰግናለሁ። በእውነት የልቤን ነበር የጻፋችሁልኝ ሁላችሁም ማለት ነው። በጣም የሚያስደስት comment ነው ብዙዎቻችሁ የጻፋችሁልኝ እና የብዙዎቻችሁን comment የሆነውን ስጦታ ደግሞ ይዤ መጥቻለሁ። ስጦታው ምን እንደሆነ አብረን የምናየው ይሆናል እና ኡፍ ቤኪ እስከሚመጣ በጣም ቸኩያለሁ በእውነት በስመ አብ የምር ከቤተሰብ ምናምን ተለይታችሁ ለምትኖሩ ሰዎች በጣም ከባድ እንደሆነ ነው የተረዳሁት። ማርያምን በቃ እኔ እንጃ ከቤተሰብ ርቄ ለማለት አሁን እኔ እዚህ class ስማር ቤተሰቦቼ ለስራ ሌላ ቦታ ሂደዋል። ግን ያኔ እንኳን እንደዚህ አልከበደኝም በእውነት በቃ እኔ እንጃ ቃላቶች የሉኝም። በቃ በጣም ከባድ ነው የሆነብኝ። ምናልባት በድንገት ስለሆነ ሊሆን ይችላል፣ ወይ ደግሞ አይመለስም ብዬ ስላሰብኩ ሊሆን ይችላል። ግን ያው ቤተሰቦቼ ምን ያህል ቆይተው እንደሚመለሱ ስለማቅ ሊሆን ይችላል። ብቻ አላቅም። እኔ እንጃ ከሚወዱት ሰው መለየት ያለውን ስሜት ብዙዎቻችሁ ታውቁታላችሁ። ግን ዛሬ ሀዘንም ሮሮም ላወራባችሁ አይደለም። ዛሬ የደስታ ቀን ነው። ሁላችንም ደስተኛ መሆን ያለብን እና የብዙዎቻችሁ comment ምንድን ነበር? ምንድነው? ብዙዎቻችሁ comment ምንድን ነበር? አንዳንዶቻችሁ ቤት ገዝተሽ ስጩ፣ አንዳንዶቻችሁ ብዙ ነገር ስጩ፣ ድርጅት ከፍቼም እንድሰጠው የምታስቡ ሰዎች አላችሁ። እናንተ ሰዎች ስርዓት ያዙ። በእውነት እኔ እንደዛ የማድረግ አቅሙ ቢኖረኝ እንኳን ነገ ህይወቴ ነው ብዬ ለማስበው ሰው ነገ የልጆች አባት ይሆናል ብዬ ለማስበው ሰው ይቅርና በእውነት ተቸግሮ ለማየው ሰው እንኳን ባግዝና ብረዳ ቢኖረኝ በጣም ደስ ነበር የሚለኝ። ግን እንደምታውቁት ለብዙዎቻችሁ ነግሬያችኋለሁ፣ እኔ ተማሪ ነኝ፣ ምንም የለኝም፣ ቤተሰብ እጅ ጋር ነው ያለሁት እና ግን በቃ አብዛኞቻችሁ ከግማሽ በላይ የምትሆኑት ምን ብላችሁ ነው comment የጻፋችሁ? መኪና ስጩ ነበር። እና ለማንኛውም እኔ አቅሜን ያማከለ ወይም ደግሞ እናንተም የኔን አቅም ስለምታውቁ በእውነት በጣም ስለምትረዱኝ ራሱ በጣም ነው የማመሰግነውና በጣም ስለምትረዱኝና ምን እንደምሰጠውም አቅሜንም ስለምታውቁ በጣም አመሰግናለሁ። እና የብዙዎቻችሁ ሀሳብ እና አስተያየት ምንድን ነበረ? ደንደን ደንደንደን እየጠበቃችሁ ነው። አበባ። ያው እንግዲህ አበባ የፍቅር መግለጫ እንደሆነ ሁላችሁም ታውቃላችሁ። በጣም ነው ደስ የሚል ሽታው ራሱ በእውነት የተፈጥሮ አበባ ነውና ይሄን ነው ይዤለት የመጣሁት ስጦታ። ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። ያው አቅሜ ይሄ ስለሆነ ነው። አቅም ሲኖረኝ ደግሞ ከዚህ በላይ በጣም ትልቅ ስጦታ ሰጠዋለሁና እግዚአብሔር ለዛ ያድርሰን። ለጊዜው ግን አሁን አባት እስከሚመጣ ድረስ እንጠብቀው። በእውነት በጣም በቃ አልገባችሁም፣ በጣም excite ሆኛለሁና እስከሚመጣ ድረስ በጣም ቸኩያለሁ እና እስኪ እንጠብቀው አብረን። እወዳችኋለሁ።
እሱን ብዬ ደጅ ጠናው በውጣ ውረድ፣ ታምኜለት የኔ ያልኩት መርጧል የእሱን መንገድ። እያሰብኩት ችዬ አልችልም ሌላ ሰው መልመድ፣ ፍቅሩን በልቤ ልጅ
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛዬ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤን ልንገርሽ፣ አንቺ ያስተዳደግ ውጤት።
እውነት ምንም እያመንኩ አይደለም።
ደህና ነሽ? እንዴት ነሽ?
አንተ ነው።
አንቺ የትዳር ጌጥ ዋልታ፣ አንቺ የትዕግስት ባለቤት፣
በእውነት ቤተሰቦች ማመን አልቻልኩም።
አንቺ የጨዋነት ጌታ፣ የጸጋ ገበታ ብዬ
በጣም ናፍቀሽ ነበር ታውቂያለሽ። በጣም ኦ ደግሞ በጣም ቆንጆ ሆነሻል። ቤተሰቦች
እስኪ ሰላም በላቸው። በእውነት እኔ ምንም ማመን እያቃተኝ ነው። እውነት የሆነ ሰዓት ላይ ራሱ ማለት ነው ያንን ቪዲዮ ከሰራ በኋላ ነገ prank ነው ይላል፣ ከነገ ወዲያ prank ነው ይላል እያልኩ በእውነት በቃ
መጠናል። ሰላም እንዴት ናችሁ? ውድና እየተከበራችሁ ቤተሰቦቻችን፣ በነገራችን ላይ የምር አዲስ አበባ ሲሄድ በቃ እንደዚህ ለቤተሰቦች ሳወራ በቃ በየሄድኩበት የሚከተሉኝ ይመስለኛልና ያው በየሄድኩበት ሁሌም አብራችሁኝ ስላላችሁ ከልብ አመሰግናለሁ። ዛሬ ይህችን ቀን እንድናያት የእናንተ ድጋፍም አለበት።
እውነት ነው።
በ comment ላበረታታችሁ ከልብ እናመሰግናለን።
ናፍቀኸኝ እንደነበረ
እኔ ራሱ በጣም በጣም
በእውነት ቤተሰቦቼ በጣም ነው የማመሰግናችሁ እናንተንም በእውነት በጣም ከባድ ነው ስሜቱ።
Class ምናምን እየሄድሽ ነው?
ሄድኩ ነው። እሱም በደንብ እናወራበታለን። አሁን ግን በእውነት በጣም
አይ እንኳን ደስ አለሽ። እኔ ራሱ የምር በጣም
ብለሃል፣ ቅንድብህ ሁላ ተሰብሯል።
በጣም ከስቻለሁ። ምን ላድርግ? የሰው ልጅ እኮ በምግብ ብቻ አይኖርም ታውቂያለሽ። አይ የምር ግን እንትን ነው፣ even ምግብ ራሱ የመብላት ፍላጎት የለኝም። በጣም ሲርበኝ ምናምን ካልሆነ ስልሽ የሆነ ደስተኛ ወይም ደግሞ የሆነ ለምሳሌ የሆነ እቅድሽ ተሳክቶልሽ ምናምን ሲሆን ሁሌም ደስተኛ ትሆኛለሽ። ያ ግን እኔ እንደፈለግኩት ስላልሆነ እና ደግሞ ወደ አንድ ቦታ ስሄድ ህይወት አስገድዳኝ ነው እንጂ በእኔ ፍላጎት ስላልሆነ እና ምግብ ላይ ራሱ ብዙም አይደለሁም።
ኡፍ ብቻ እንኳን መጣልኝ።
እና ትንከባከብኛለሽ እ
ልቤ ነዋ። ኡፍ እንዴት ናፍቀኸኝ እንደነበር።
አይ ራሱ እንዴ በጣም።
በቃ የሆነ በስመ አብ።
ሎተሪ መሰለኝ ነው።
በእውነት እንደዚህ የምጠብቀው ነገር ይኖራል ብዬ ራሱ አስቤ አላቅም። እና ወይኔ በቃ አላቅም እንደዚህ መጣ ምናምን ሲለኝ፣ ካሜራማኑ መጣ ሲለኝ ምንም አላመንኩም ማለት ነው። በእውነት የምር ልቤ እንዴት እንደምትመታ በእውነት ብትነካት ያት።
ኦ ትምትም ይላል ቤተሰብ። አይ ግን የምር ፍቅር ማለት በጣም ከባድ ነው አይደል? እኔ ብቻም ሳልሆን ወይም እኛ ብቻ ሳንሆን እዚህ ጋር ያላችሁ ቤተሰቦች ታውቁታላችሁ። አሁን ሁላችሁ ሌላ ሀገር ለስራ ሄዳችሁ ምናምን አላችሁና በፍቅር ምክንያት ብዙ የተጎዳ ሰው ይኖራል በእርግጠኝነት ማለት ነው።
በጣም።
እና ግን ትዕግስት ይኑራችሁ። እኔ አንድ እዚህ ጋር ማስተላለፍ ፈልገው ነገር ትዕግስት ይኑራችሁ፣ እግዚአብሔር ሁሉንም ነገር ያሳካል። ከዛ በተረፈ ደግሞ እንወዳችኋለን።
እውነት ነው። በእውነት ማለት በእግዚአብሔር ተስፋ ለመቁረጥ ጥሩ ነው አንዳንዴ። የምር የእውነቴን ነው ማለት እኔ እንጃ ማለት ኡፍ አላቅም፣ ቃላት የለኝም። ግን የምር በምታምኑት፣ ሁላችሁም በምታምኑት ሃይማኖት ማለት ነው ጽኑ። በቃ ሌላ ምንም ልላችሁ አልችልም። ምክንያቱም እግዚአብሔር የፈቀደውን ነው የሚያደርገውና እኛ ከምናስበው ይልቅ እሱ የሚያደርግልን ይበልጣልና በቃ ሁላችሁም በእውነት በሱ እመኑ ነው የምለው። ሌላ ምንም አልልም። ለማንኛውም እና ታዲያ እና የሆነ ቦታ አረፍ ብለን እናውራ ታዲያ።
Okay፣ እሺ።
ኡፍ እንሂድ።
ግን በጣም እርቦኛል።
እና ታዲያ ልጋብዛ ምሳ?
የምር ደስ ይለኛል።
በእውነት
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ። ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም። ወድሻለው ለዘላለም።
ሰላሜን በልሃ፣ ደስታዬን በልሃ፣ ኩራቴን በልሃ፣ እምነቴን በልሃ፣ ሕይወቴን በልሃ፣ የፍቅርህን ውሃ የት ደረሰ ስለው አጥታው ከሌላ ላኗኖረኝ መጣ መውደድ ባንተ ገላ ከመንፈስህ ገዳም ገባው እንደመና ከአካል አለፈ ከነፍስ ልገናኝ የት ደረሰ ስለው አጥታው
ለይቀጣ ፍቅርን ለፈድ ያስቆጣ። እኔም አልኩኝ ይወቀስ ይመከር ይማር ይወቅ ይገሰጽ። ገዳም የፍቅር ገዳም አላንቺ አይረጋም አካሌ ቤቴ መውደድ ሕይወቴ። ፍቅር የህይወት ሚስጥር ታላቁ ነገር የሌለው ወደር ይክበር ይከበር።
ለምሰው በጣም thank you።
ምንም አይደለም።
ከልብ አመሰግናለሁ።
እንግዲህ ያው አጋጣሚ ምሳ ስንበላ በጣም እርቦን ነበርና መቅረጽ አልቻልንም። በጣም ይቅርታ። ያው ካሜራማናችን የሆነ ቦታ ሄደ በልተን እስከምንጨርስ እና በጣም ይቅርታ ስላልቀረጽንላችሁ። ግን
ግን
ተገናኝተናል። እሺ የምትለው ነገር ካለ አንዳንድ ነገር በልና።
ሰላም ሰላም፣ እንዴት ናችሁ? ውድና እየተከበራችሁ ቤተሰቦቻችን በድጋሚ ሰላምታችሁ ብዝዝት ይበልልን። ያው ዛሬ በጣም ደስ ብሎናል አይደል? ያው እናንተም ደስ እንደሚላችሁ እርግጠኛ ነኝ። ምክንያቱም የሁላችሁ ምኞት ስለነበር ማለት ነው። እና ያው ያሰብኩት ነገር ባይሳካ ግን ማለት ያሰብኩት ነገር ባይሳካ የሄድኩበት ቦታ ቢደበረኝም መመለሴ ደግሞ አስደስቶኛል። ለምን እዚህ ጋር ያለው ፍቅር ነው፣ ፍቅር አተርፋለሁና አንዳንዴ ሁሉም ነገር ለበጎ ነው። ከዚህ የተሻለ ማለት ከዚህ ዝቅተኛ ስራ እንኳን ቢሆን ለመስራት አስቤያለሁ። የቀን ስራ ቢሆን ትስማሚያለሽ?
ምንም ቢሆን ዋናው ፍቅር ነው።
በቃ በእርግጥ ፍቅር ነው። የሰው ልጅ ይሄን ሰራ ይሄንን ሰራ አንዳንድ ሴቶች አሉ፣ የምር really የምሬ ነው። እዚህ ጋር አንዳንድ ሴቶች በስራ የሚንቁ ሰዎች አሉ። ለምሳሌ አንድ ሰው የታክሲ ረዳት ከሆነ እና የሀብታም ልጅ ከሆነ የሚሰጡት ቦታ በጣም ይለያያል። እንደዛ እንደማትሆኝ ተስፋ አደርጋለሁ።
አልሆንም። እመኑኝ ቤተሰቦች፣
ልመናት ቤተሰብ ልመንሽ? እሺ በቃ አምንሻለሁ። እና ምን ለማለት ፈልጌ ነው፣ ስራ አይናቅም። በነገራችን ላይ የሀብታም ልጅ ከመባል ሰርቶ ጥሮ ግሮ ሀብታም መባል ይሻላል። ምክንያቱም ዕዳ ማለት ነው የሀብታም ልጅ ይመስለኛል። እንግዲህ እንደኔ አስተሳሰብ ነው። ከዛ በተረፈ ስራ ሳልንቅ እሰራለሁ ማለት ነው። እስኪ በዚህ 2 ቀን ውስጥ ስራ ቦታ የማሳያችሁ ይሆናል። ያው ለመሲም አልነገርኳትም፣ ግን ቀጣይ surprise አለች ማለት የኔ ስራ ቦታ ታያለች ማለት ነው ከ family ዎች ጋር።
በእውነት በጣም ደስ ይለኛል፣ ደስ ይለኛል።
እኔም በጣም ደስ ይለኛል። እና ከዛ በተረፈ ደግሞ ማስተላለፍ የምፈልገው ነገር ከሀገር ውጭ ያላችሁ ውድ ቤተሰቦቻችን የምር ከልብ ነው የምናመሰግነው። እግዚአብሔር ያክብርልን። በቃ የምር comment ኡ አንዳንዴ እንትን ያለች በቃ የሆነ በጣም ደስ ይላል።
በጣም በጣም በእውነት በቃ ተስፋ በቆረጥክ ሰዓት፣ በእውነት በጣም ብዙ ነገሮች ባስጠሉኝ ሰዓት በእውነት የሚያበረተኝ እናንተ comment ነበርና ከልብ ሳላመሰግናችሁ አላልፍም። በነገራችን ላይ የምር እኔ የኔንም ሆነ የአንተን ቤተሰቦች ሁሌም ሁሌም ነው የማመሰግናቸው፣ ሁሌም ማለት ነው። በእውነት ከፈጣሪ በታች እንድበረታ የሚያደርጉኝ እነሱ ናቸውና የምር በቃ አላቅም። አንዳንድ እህቶች አላችሁ comment ላይ የምር የሚያበረታ ቃላትን የምትጽፉና በቃ እግዚአብሔር ያክብርልን። ሌላ ምንም ልንል አንችልም። በእውነት በእናንተ ነው እዚህ የደረስነውና በጣም እናመሰግናለን። እንወዳችኋለን። እናንተን ለማስደሰት አሁንም ወደፊትም በጣም ጥሩ ስራ ለመስራት ቆርጠናልና
እና እናስደስታችኋለን። ከዛ በተረፈ ደግሞ ምንድነው አሁን ለምሳሌ እዚህ ጋር የምናገረው ነገር የኔ ቤተሰቦች አይመለከትም፣ ግን ያው ምናልባት የኔ family ያልሆናችሁ ሌላ ቦታ ለዚህ ቤት አዲስ የሆናችሁ ማለት አሁን ለምሳሌ አንዳንድ ሰዎች አሉ comment የሚጽፉና በጣም negative የሆነ comment ቪዲዮ ላይ እኮ negative comment ጽፈው scroll ያደርጉታል። እነዛ ሰዎች ግን የተጻፈላቸው ሰዎች comment ኡን ያያሉ። እነዛ የጻፉ ሰዎች ግን በዛ ሰዓት በቃ ረስቶታል። በቃ ሌላ ነገር ነው የሚያስቡት ታውቂያለሽ በሰዓቱና አሁን ለምሳሌ በ comment ምክንያት ብዙ ሰው ከስራ እንትን የሚል አለ። Even ራሱ እስከ ማጥፋት ደረጃ ራሱ የሚደርስ ይኖራል። አንቺ እኮ እንደዚህ ነሽ፣ እንደዚህ እኮ ነው የነበርሽ ድሮ ምናምን ምናምን ነገር ያሉ የሚናገሩ ሰዎች አሉና እንደዚህ ያላችሁ comment የምትጽፉ ሰዎች ለእናንተ ቀላል ነው፣ ግን ለሚጻፈው ሰው በጣም ከባድ ነው። በነገራችን ላይ ምንድን ነበረ ቦክስና ምክር ለሰጪው ቀላል ነው ለተቀባዩ ከባድ ነው ይላል። ከአያቴ ነው የወረስኩት ይሄን ነገርና
እና comment ም ለሰጪው ቀላል ነው
ለተቀባዩ
ከባድ ነው ለማለት ነው።
ተቀባዩ በጣም ከባድ ነው የምር።
እውነት ነው። አዎ።
ምክንያቱም አንቺ አሁን ለምሳሌ አንዳንዴ comment የሆነ አሪፍ ቪዲዮ አይተሽ ወይም የሆነ እናቶች ምናምን ሲያበረታቱ የሆነ ሰው አይተሽ እግዚአብሔር ያክብርህ ምናምን ብለሽ comment አደረገሻለ፣ ግን ቪዲዮውን ሌላ ቪዲዮ ስለምታይ ትረሺዋለሽ። ያ ግን ቪዲዮውን ሲያየው ይበረታታል። እና ልክ negative comment ም እንደዛ ነው ቅስም የሚሰብርና መልካም ለምትጽፉ እግዚአብሔር ያክብርልን። ከዛ በተረፈ
መጥፎ comment ለምትጽፉ ደግሞ ልቦና
ይስጣችሁ። አሜን አሜን። እና ያው አገራችን ላይ ፍቅር እየጠፋ ነው። ፍቅር ይስጠን። አሜን። ምንድነው አሁን የምር ወደዚህ የምመለስ አልመሰለኝ። የምር እቅዴ የነበረ ተናግሬያለሁ። የሆነ ቪዲዮ ላይ ተሹ ከሆነ መሲን ለተወሰነ ቀን ሰርቼ መሲን ለማምጣት ሞክራለሁ ነው ያልኩና እግዚአብሔር አንዳንዴ እሱ እንዳሰበው ነውና
እና እኔም የምንገናኝ አልመሰለኝም። በጣም ያስጠላ ነበር።
እና የተራራቃችሁ ፍቅረኛሞች ከሀገር ውጭ ያላችሁ ከሀገር ውስጥም ያላችሁ ብቻ የተራራቃችሁ ይሄም ቀን ያልፋል። የእናንተም ደስታ አንድ ቀን ይመጣል። እግዚአብሔር ደግሞ ያሳካዋልና ሁሉም ነገር ለበጎ ነው። የሰው ልጅ ሰው ሆኖ መቼም ሳይፈተን አይኖርም አይደለ? እና መፈተን ማለት ከባድ ነገር አይደለም።
ፍቅር ደግሞ ፈተና ያስፈልገዋል ይመስለኛል።
አዎ፣ አይ እግዚአብሔር
ካልሆነ ተሎ ይሰበራል።
ያው እግዚአብሔር ደግሞ የሚወደውን ሰው ነው የሚፈትነው። በእውነት ያመንኩትና የተማርኩት ነገር ይሄንን ነው። እግዚአብሔር የሚፈትነው የሚወደውን ሰው ነው እና በቃ በፈተና መሀል ጠንካራ ትሆናላችሁ። በእውነት በቃ እውነት ይሄን ፈተና ነው ያልፈዋለሁ ብላችሁ ሁሉ ማሰብ እስከማትችሉት ደረጃ ድረስ እግዚአብሔር ሊፈትናችሁ ይችላል። ግን በዛ ፈተና ልክ ደግሞ እሱ ጥንካሬውን ይሰጣችኋል እና በቃ መቼም በእግዚአብሔር ተስፋ አትቁረጡ። መቼም በሃይማኖታችሁ በምታመልኩት አምላክ ተስፋ አትቁረጡ ነው። ሌላ ምንም ልላችሁ አልችልም። የምር ምንድነው ወርቅም በእሳት ይፈተናል ይባላል። በእሳት ከተፈተነ በኋላ ነው ወርቅ የሚሆነው። ብረት በእሳት ተፈትኖ ነው ወርቅ የሚሆነው አይደል? ስለዚህ በቃ ወርቅ እንኳን ወርቅ ለመሆን በእሳት እንደሚፈተነው ሁሉ እኛም ህይወታችን ስለተፈተነች ተስፋ መቁረጥ የለብንም። ይሄን ነው ላስተላልፍላችሁ የምፈልገው መልእክት። ከዛ ውጭ ወዳችኋለሁ።
እና ከዚህ በኋላ ያው ብዙዎቻችሁ ታውቃላችሁ ውቢቷ ባህር ዳር ላይ እንደሆነ የምንሰራው።
አዎ።
እና በቃ እስኪ ባህር ዳር ላይ በደንብ አሪፍ ስራዎችን እንሰራለን፣ እናንተን ያዝናናል ብለን እንዲሁም አንዳንድ ካላችሁ የባህር ዳር ልጆች የእናንተን ትውስታ እንቀሰቅሳለን። ጣና እየዋኘን ምናምን ነገር ሲያልሷ
እናሳያችኋለን። አባይ ላይ እየዋኘን።
እኔ አባይ ላይ
እኔ ዋና ጭራሽ አልችልም። ጭራሽ ጭራሽ ዋና አልችልም፣ ሳይክል አልችልም። እና ለምንድን ነው ዋናና ሳይክል የማይችል የባህር ዳር ልጅ?
የባህር ዳር ልጅ አይደለም።
ኧረ እባክህ።
እና ካሜራማናችንም ዛፍ መውጣትም የባህር ዳር ልጅ
የባህር ዳር ልጅ ዛፍ መውጣት ይችላል። Oh my God!
ምንድነው ፍቅር እንዴ?
ቆረጠች።
በቃ ፍቅራችን ተቋረጠ።
አ
ያቄሽ ነው። ግን thank you የምር። ይሄን እንዴት ግን አበባ ለመስጠት አሰብሽ?
ቪዲዮ ሰርቼ ነበረ እና አይተኸዋል ቪዲዮ ሰርቼ ነበረና እዛ ቪዲዮ ላይ comment አስቀምጡልኝ ምን ስጦታ ስጠው ብዬ በጣም ብዙዎችን ጠይቂያቸው ነበርና የነሱ ስጦታ ነው ማለት ይቻላል፣ የኔ ብቻ አይደለም። እና ለማንኛውም ከዚህ በኋላ አሪፍ አሪፍ ቪዲዮ እንሰራላችኋለን። ከስራ ውጭ ባለን ትርፍ ሰዓት፣ ያው እኔም ከ class ውጭ ባለኝ ሰዓት፣ ያው ቤኪም የሚጀምረውን ስራ አላወቅኩም። እሱ እንግዲህ አላቅም አውቆ ከሆነ ነው እሱ ከሚሰራው ስራ ጋርም እንትን የሚል አይነት ስራ እንሰራላችኋለን ለእናንተ። በእውነት እናንተን ለማስደሰት ተስፋ አንቆርጥ። በጣም ብዙ ስራ እንሰራለን እና እንወዳችኋለን።
በያላችሁበት ብዝዝት ቻው።
ሰላማችሁ ይበልልኝ።
ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ የሕፃን አዋቂ ነሽ ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ። የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣሽ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ።